ጤና ይስጥልኝ ወገኖቼ ኢትዮጵያውያን፣ ይህን ቪዲዮ በጣም ትዝታ ያለባቸው የኢትዮጵያ ባህር ኃይል አባላት ብቻ ናቸው። እውነቴን ነው የምላችሁ፣ ምጽዋ ነው። ይህንን መንገድ ተመላለሰንበታል። ይህች ልጅ አሁን እንደምን እንደቀረጿትም አላውቅም፣ ግን ልክ እንደዚች ልጅ አይነት እኛ እንግዲህ በዛን ወቅት ወጣቶች በነበርንበት ዘመን እንደዚህ እንጎባለሉ ነበር። ብዙ ትዝታዎች አሉ። እዛ ነገር ውስጥ አልገባም። ግን ምጽዋ እውነቴን ነው። እንደዚህ ህንፃዎቹ ምናምን ስታየው እንደው ቪዲዮ አየር መቅረጽ አይችልም እንጂ ቢቀርጽ ትጠሉታላችሁ። እውነቴን ነው የምላችሁ። እኔ የምጽዋን አየር በተለይ ይሄ በ July አሁን በዚህ ሰዓት እሳት ማለት እኮ ነው ጎበዝ። እንደውም አንድ ጓደኛችን በአንድ ወቅት ሲናገር ሰምታችሁታል። እዛ እያለ አሞራ በአየር ላይ ይፈነዳል። በጣም ይሞቃል። በጣም ሙቀት አለ፣ ይግላል ነው የሚባለው። ያው የውትድርና አገልግሎት ስለሆነ ምንም ማድረግ አይቻልም። እንደዛ እየተቃጠልን ነው ቀይ ባህርን የጠበቅነው። ግን እዚህ ተወልደው ያደጉ፣ በዚህ ከተማ ውስጥ ተወልደው ያደጉት ደስ ይላቸዋል። Even አሁን አዲስ አበባ ውስጥ የሚኖሩ የባህር ኃይል ልጆች እዛ ተወልደው ያደጉ፣ እንዴ እኔ አሁን ፌስቡክ ላይ ብዙ አሉ ጓደኞች አወራቸዋለሁ እና ምጽዋ ይሻላል አዲስ አበባ ስላቸው ምጽዋ ሲሉ እንዴት እንደምናደድ፣ እውነቴን ነው፣ እግዚአብሔር ምስክሬ ነው የምላችሁ። ምጽዋ በገባሁ በሶስተኛው ቀን እምባ አውጥቼ አልቅሻለሁ። እኔ አጋጣሚ ደግሞ ሙቀቱ መውጫው ጊዜ ነው፣ መስከረም ላይ ነው የገባ ነው ምጽዋ ላይ ግን በጣም ይሞቅ ነበር። አዲስ አበባ ወዲያው ናፈቀችኝ። በቃ ያው እያደር ትረሱታላችሁ። የውትድርናው አገልግሎቱ ምኑ ምኑ ብዙ ወከባው ምኑ እንድትረሱ ያደርጋችኋል እንጂ እኔ ምጽዋ ለኑሮ አይመችም ከሚሉት ሰዎች አንዱ ነኝ። የሚወዱት አሉ፣ ግን እኔ ምጽዋ ሄደህ ኑርበት አለ። ምጽዋ የምትሆነው ለመዝናኛ ብቻ ነው። አሰብ ደስ ይለኛል እውነቱን ልንገራችሁና በዛ ጊዜ ከተማ ውስጥም አማርኛ ነው የምትሰሙት። አሰብ ወሎዬዎች ናቸው እንዳለ እንጂ ትግርኛ አትሰሙ ብዛ፣ አማርኛ ብቻ ነው። አሰብ majority ው 90% ኡ ወሎዬ ነው። ምክንያቱም በኃይለ ሥላሴም ጊዜ የወሎ አውራጃ ነበረች፣ አውሳ አውራጃ። በደርግ ጊዜም እኛ የደረስንበት ጊዜ የደርግ ጊዜ ነው። አሰብ ራስ ገዝ ነበር የሚባለው። የምትሰሙት አፋርኛና አማርኛ ነው በቃ። እና አሰብን በጣም ወደዋለሁ። ግን በአብዛኛው ሁለቱም ቦታ ኑር ያለው ያው ግዳጅ ሲሆን እንሄዳለን። አሰብ ላይ 4 ወር 5 ወር የጦር መርከባችን ከተመደበች የደቡብ ቀይ ባህር ለመጠበቅ እና ይህንን አሁን የባህር ኃይል አባላት ሲመለከቱ ይህን መንገድ imagine ሰው የለም አሁን ብታምኑ ባታምኑም comment ላይ ራሱን ያገኘው ቲክቶክ ላይ ነው። ነዋሪዎቹ የት ሄደው ነው የሚል ጥያቄ አለ። አስመራ መስሎት ደግሞ አንዱ የእኛ ወረዳ ከተማ ይሻላል ከአስመራ። አስመራም እንደዚሁ ነው። የለም ሰው ወጥቷል። እንዴ በእኛ ጊዜ እኮ እኛ እዛ እያለን crowded ነው everywhere። አስመራ የውጭ ሀገር ዜጋ አለ፣ ምን አለ፣ ገበያው ምኑ። ምክንያቱም ከመሀል ሀገር ነው ምግቡም ምኑም የሚሄደው። Nothing እዛ ምንም የለም። እኔ እውነቱን ነው የምነግራችሁ። ከአስመራ ውስጥ ወይ እንደው እህል ምርት አለ የሚባለው ወደ አከር ይሉታል እነሱ፣ ዘንጋዳ ነው ያለው ይሄ ደቀ መሀሪ ምናምን area እንጂ ከመሀል ሀገር ነው ሽሮ በርበሬው ምኑ በቃ ከአሰብ ወደ ምጽዋ ይጫናል። እንደዚህ የግል መርከቦች አሉ፣ እየተጫነ ወደ ምጽዋ ሲራገፍ እናያለን። የባህር ኃይል ቤተሰብ በሙሉ በማህበር ነው ጤፉን ምኑ የሚያስመጡት። በባህር ኃይል ጠቅላይ መምሪያ በኩል ገንዘብ አዋጥተው ነው የሚያመጡት አስታውሳለሁኝ። እና ይህን ነገር አሁን ስመለከት እኔ እውነቴን ነው የምላችሁ አንዱ ብሏል እዚህ ጋር "Africa Gaza without war" ይላል። እኔ ያሳዝኑኛል። አሁን እኮ አብይ አህመድ ይሄ ከላባ ሄደ ጊዜ አይታችኋል። ለውጥ የመጣ መስሎት የአስመራ ህዝብ እንዴት ነው አይታችኋል። ቪዲዮን ኢትዮጵያዊነታቸውን በግድ እንዲክዱ የተደረገ ህዝብ ነው። እውነቴን ልብላችሁ የኤርትራ ህዝብ በግድ በቃ በጥቂት የአረብ ደላሎች እንደ በእነ እንትና በነ አብይ ማነው ይቅርታ፣ ያኛው ማን ነው? ያው አብይም የእነሱ ምልምል አይደለ እንዴ? ይሄ ከብት ከላባ በነ ኢሳያስ አፈወርቂ በሉት እንጂ ህዝቡ ኢትዮጵያዊነቱን የካደ አይደለም። አሁን እኮ የኤርትራ ነፃነት የሚከበረው ብታምኑ ባታምኑ ውጭ ሀገር ነው።
አላያችሁም? የሻዕቢያ ባንዲራ ይዘው ናጽነት እያሉ ድድም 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 እያሉ ይጨፍሩ። ኧረ ዲያ እኔ ይቅርታ አድርጉልኝ፣ ምጽዋን አልወዳትም። ከተማ ውስጥ ይሄ አሁን የምታዩት ህንፃ በተለይ አሁን በዚች ልጅ ባለችበት በስተቀኝ የሚታዩት በቱርኮች ዘመን የተሰሩና በአፄ ኃይለሥላሴ ዘመን እንደው ጥቂት እድሳት የተደረገላቸው እንጂ ምንም አሁን refurbishment አስመራ ሞታለች፣ በቃ አርጅታለች። ህዝቡ ደግሞ በቃ ሲምቢሮ ሆኗል። ሲምቢሮ በኦሮምኛ ሲምቢሮ ማለት ወፍ ማለት ነው። ቀጫጭን እግር፣ ድሮም ቀጫጭኖች ናቸው። በቃ ያሳዝኗቸዋል። ሰው በጀልባ በምናምን ወጥቷል። በቃ አውሮፓ፣ አሜሪካ፣ አፍሪካ ውስጥ የኤርትራ ተወላጅ ያልተሰደደበት ሀገር የለም። እኔ እሱ ነው የሚገርመኝ። ያውም አሁን አይደለም እኮ በደርግ በአፄ ኃይለ ሥላሴ ዘመን፣ እኔ ቀድሞ በአፄ ኃይለ ሥላሴ ዘመን የነበሩ የባህር ኃይል መርከበኞች ወይም አለቆቻችን ያላዩት ሀገር የለም እና በሄዱበት የኤርትራ ተወላጆችን ያገኛሉ በሄዱበት። እና እኔ ራሴ ይገርመኛል። እና አንድ ደሴት ላይ Atlantic Ocean ላይ ከነስሟ ነው ነገር ማስተር ደበበ ይባላሉ። በህይወት ይኑሩ አይኑሩ አላውቅም። የምጽዋ engineering workshop ዋና ኃላፊ ነበሩ። ማስተር ደበበ የደቡብ ኢትዮጵያ ተወላጅ ናቸው። የዛች ደሴት ስንደርስ አይ እዚህ ምንም የአበሻ ስደተኛ የለም ሲል አንድ ኤርትራዊ ወደብ ድረስ መጣ አሉ። አይቶ ለነዳጅ መሙላት ነበር የገባ ነው አሉ። እና ለማንኛውም ይህንን ስትመለከቱ መቼስ ያው ምንም ቢሆን ልጅነታችን ወጣትነታችን ያለፈበት ከተማ ስለሆነ በትዝታ ግን እንነጉዳለን። ትዝታ ሲባል ጎበዝ በመከራም በደስታም ያሳለፋችሁበት ነገር ትዝ ሲል ያስለቅሳል። የሰጣችሁት በተለይ በውትድርና ለሀገራችሁ ያበረከታችሁበት ቦታ ስታዩት ትዝ የሚላችሁ የሞቱ ጓደኞች፣ አብራችሁ ያሳለፋችሁት ሀዘን የሚሆን ከባድ እንባ ያመጣል። የሚያሳዝነኝ ሰፈራችን ተወልደው አድገው እዛው ሸብተው እዛው የሞቱ፣ እዛው ጥርሳቸው የተወለቀ እዛቸው። እኔ ይገርመኛል። ከሰራዊቱ ተበትነን ሰፈሬ ስገባ እንደ አሁን የነገርኳቸው አይነት ብዙ ሰዎች ነበሩ። Even አይደለም ከሰፈራችን ወደ ልደታ ደርሶ የማያውቁ አሉ። ያሳዝኗቸዋል። እኛ ብዙ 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 መከራ ብዙ ህይወት አይተን የመጣ ነው። መዓት ጊዜ በተደጋጋሚ ከሞት ተርፌያለሁ። ግን እግዚአብሔር አምላክ ይኸው እድሜ ሰጥቶኝ አሁንም አለው እና ስለ ሞት ሲነሳ እውነቴን ነው የምላችሁ እኔ በጣም እርር ብዬ ያለቀስኩት ጅቡቲ ያለው የታናሽ ታናሽ ወንድም የሞተ ጊዜ ብቻ ነው። ምክንያቱም ሞት ሲነሳ እዛ ምጽዋ ላይ የሞተው የአስከሬን ብዛት፣ የጓደኞቼ የማውቃቸው ልጆች እዛ ሞተው የተደፉት እነሱን ሳይ እንባ አይመጣብኝም። የጀግና ሞት ነው የሞቱት፣ ተታኩሰው ተጋድለው እንባ ይሻለኝም። ሐዘን ከልብ ያለ ከባድ ነው እና ምጽዋን አሁን እንደዚህ ቪዲዮን ሳይ ትዝ ያለኝ እሱ ነው። አሁን እቺ ልጅ እንግዲህ የዘመኑ ትውልድ ናት። ብቻዋን እስቲ በር ላይ የቆመ ምናምን ምናልባት እንግዲህ በሙቀት ጊዜ ሊሆን ይችላል ብላችሁ ልታስቡ ትችል ይሆናል። እርግጥ ነው በዚህ በሐምሌ በነሐሴ ከሰኔ ጀምሮ ሰኔ፣ ሐምሌ እና ነሐሴ፣ መስከረም ግማሽ ከሰዓት በኋላ ማንም ሰው መንገድ ላይ አታዩ። ሙቀቱ ደፍ ነው የሚያደርገው። ሁሉም በየቤቱ ነው የሚቀመጠው። እኛም ከጦር መርከብ ላይ ግዳጁ ላይ ከሆንን ምንም ውትድርና ነው። ሁልጊዜ ደግሞ ውጭ አትቀመጡም። Air conditioner አለ መኝታ ቤቱም የመርከቡ መዝናኛ ውስጥ እንቀመጣለን። ነገር ግን መሬት ላይ ከሆንን ያው የዘብ ጥበቃ ቦታዎችም የራሱ የሆነ እንትን አለው። Air condition ባይኖርም ቶሎ ቶሎ በመቀያየር ዘብ ይጠብቃሉ። ዘብ የሚጠብቁት ብዙ ነገር መናገር ይቻላል። ግን አሁን ይችን ልጅ ሳያት የኔ የገረመኝ ምጽዋን የማያውቁ ሰዎች ጦርነት ሳይኖር የአፍሪካ ጋዛ ብሎ የጻፈው ልጅ እኔ በጣም ነው የገረመኝ። እስቲ ቆይ ሌላ ካለ የበረሃ እመቤት የሚል አለ።
ባጽዕ ሰዋና ተጋሩ ኢና ክሳብ እንመለሳ ግድን እዩ። ይሄ ትግርኛ ነው። ሰው የሌለበት ሀገር ፎቅ ይምጣ ይላል። ኧረ በስመ አብ፣ ብዙዎቹ በቃ ይበሻሸቃሉ። አቤት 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 አቤት! ቤቶቹ ራሳቸው እግር የላቸውም እንጂ ይሰደዱ ነበር ይላል። እዚህ ደግሞ ኧረ ብዙ ነገር ነው የሚታየው። እና ምጽዋን በጣም የምወዳት የምላችሁ ያሳለፍኩበትን ጊዜ ብቻ ነው። እና ለማንኛውም ኡስማን አብዱራሂም ያው በዘፈና ዘፈን እንወደዋለን እንጂ እልም ያለ ሻዕቢያ ነበረ። በቅርቡ ነው ያረፈው፣ ሞቷል። ያውም ትግሬ እኮ አይደለም እሱ፣ ጀበርቲ ነው። ጀበርቲ ደግሞ ሀገር የለው። ጀበርቲ ማለት ብዙ ጊዜ ተናግሬያለሁ፣ ለመጨረሻ ጊዜም ባይሆን ላልሰማችሁ ሰዎች ያው በአጋጣሚ መናገር ስላለብኝ፣ ጀበርቲ የሚባለው ብሔረሰብ በግራኝ አህመድ ወረራ ጊዜ ቱርኮች ያመጧቸው ናቸው። ቱርኮች ጠቅላላ ምስራቅ አፍሪካን እስላም ለማድረግ ወረራ አድርገው ነበር። ኢትዮጵያ ውስጥ ግራኝ አህመድ የሚባል ነበር። ያው ዋጋውን አግኝቷል እሱም በኋላ። አሁን የአሁኖች ሙስሊሞች እርሳቸው ብለው ሌላ ስም ሰጥተውታል። እንደውም በቱርኮች እየተረዳ ኢትዮጵያን ያደማ አደገኛ አሸባሪ ነበር። የሙስሊም ግራኝ አህመድ እየተባለ ይነገራል ብዙ ጊዜ። እና ያው ዋጋውን የሰጡት በአፄ ልብነ ድንግል ጊዜ ነበር። ነገር ግን ልጃቸው ገላውዲዮስ በፖርቱጋል ረዳትነት ፖርቱጋሎችንም ጠራርገው አውጥተዋል። ለማንኛውም ኣብ ከተማ ምጽዋዕ ጥቃ ደንደስ ባሕሪ ትዝ ኢሉ ተዘኪሩኒ ዘህለፎ ፍቕሪ። አዳምጡት።
ኣብ ከተማ ምጽዋዕ ጥቓ ደንደስ ባሕሪ፣ ትዝ ኢሉ ተዘኪሩኒ ዘሕለፍክዎ ፍቕሪ። ኣብ ከተማ ምጽዋዕ ጥቓ ደንደስ ባሕሪ፣ ትዝ ኢሉ ተዘኪሩኒ ዘሕለፍክዎ ፍቕሪ። ጸሓይ ዕራርቦ እዋን ምሲ ምስ በለ፣ ጸሓይ ዕራርቦ እዋን ምሲ ምስ በለ፣ ቁሩብ ሙቐት ጠፊኡ ምድሪ እውን ዝሓለ፣ ምድሪ እውን ዝሓለ። ይሓስብ ነበርኩ ክተናፈቕ ጀሚረ፣ ይሓስብ ነበርኩ ክተናፈቕ ጀሚረ፣ መሪር ሓዘን ኮነኒ ድሮ እኳ እነኹ ንብዓት ቋጺረ።
በይነይ ኮፍ ኢለ ዝቐደም ደስ ባሕሪ ንበይነይ ኮፍ ኢለ ስፍራኡ ጽምዋ እዩ ርእሲ ምድሪ ዝተባህለ፣ ርእሲ ምድሪ ዝተባህለ። ኣርኪቡኒ ፍቕሪ እንኹ ኣሽኪለ፣ ኣርኪቡኒ ፍቕሪ እንኹ ኣሽኪለ፣ ሓሳበይ ተበቲኑ ኣእምሮይ ዘለለ፣ ኣእምሮይ ዘለለ። ኣብ ከተማ ምጽዋዕ ጥቓ ደንደስ ባሕሪ ኢሉ ተዘኪሩኒ ዘሕለፍክዎ ፍቕሪ። ኣብ ከተማ ምጽዋዕ ጥቓ ደንደስ ባሕሪ ኢሉ ተዘኪሩኒ ዘሕለፍክዎ ፍቕሪ። ነዚ ክብል ከለኹ ኣዋልድ ሃገረይ፣ ነዚ ክብል ከለኹ ኣዋልድ ሃገረይ፣ ኣፍቂርክን ኣይትጥለማ፣ ተቐበላ ምኽረይ፣ ተቐበላ ምኽረይ። ሓደራ ኸይርከብ ከም ዝሓዘናተይ፣ ሓደራ ኸይርከብ ከም ዝሓዘናተይ፣ ከይተባሳጭዎም መታን ንመንእሰያት ኣሕዋተይ፣ ንኹላቶም ኣሕዋተይ።